በይፋ ከመጀመራችን በፊት የነገሩ ሁሉ መጀመሪያ እስካሁን ዋጋ የከፈሉ ሰማዕት ወንድሞቻችንን በህሊና ጸሎት ማስታወስ ነውና እሱንን ለማድረግ በዕለቱ የተገኘው ኮማንዶ ዮሴፍ መርሃ ግብሩን ይሄን የህሊና ጸሎት መርሃ ግብሩን በይፋ ያስጀምርልናል። ወደ ወንድማችን ነው የምንሄደው።
እሺ፣ ሁሉም ሰው አንገቱን ታች ለአንድ ደቂቃ ህሊና ጸሎት። እሺ፣ በቃ ላይ።
ሁሉም እስካሁን አብዮቱ ከተጀመረ እስካሁኑ ዕለት ድረስ በርካታ የኃይል ግንባታ ስራችን በብዙ ጊዜ የተደረገ ነው። በልዩ ሁኔታ የዛሬው ቢያንስ ቢያንስ በሶስት እና በአራት ነገሮች ልዩ አድርጎት ነው ዛሬ ለመገናኘት የበቃ ነው። የመጀመሪያው ያላችሁበት ምድር እንደ ማህበረሰብ ምናልባትም እዚህ ምድር ስትሏቸው ሰማይ፣ ሰማይ ስትሏቸው ምድር፣ አሊያም ስጋዊ ስትሏቸው መንፈሳዊ፣ መንፈሳዊ ስትሏቸው ስጋዊ እየሆኑ ባለብዙ ጸጋዎች ምድር፣ ጸጋው የበዛላቸው ምድር ነው። ይሄ አንድ። በሌላ መልኩ ሀገር ስትሰራ ሐሳብ፣ ሀገር ስትፈተን ሕይወት ያዋጡ፣ ምናልባትም ሀገር በተወረረች ጊዜ እልፍ 84,000 ጦር አሰልፈው ያንን ወራሪ ጠላት ዋጋ ያስከፈሉና ወደ መጣበት የመለሱ የጀግኖች የነ አርበኛ በላይ ዘለቀ ቀዬ ነው። በእሱ ነው የተቀኛችሁ። ሁለተኛው መለያችሁ ነው። ሶስተኛው ከልዩ እስካሁን ከተፈተኑ ወንድሞቻችን፣ ሰልጣኞቻችን፣ ተመራቂዎቻችን እናንተ በልዩ ሁኔታ በብዙ ሁኔታ ፈትኗችኋል። ሁኔታ የፈተናችሁ ወንድሞቻችን ናቸው። ምናልባትም 12 ቀን ጥሬ ባቄላ እየበላ በዚህ ሁኔታ ለምርቃን የበቃ አንዳች ኃይል የለም። እሱ ብቻ አይደለም። ይኸው እኛ እንኳ መጠን እናንተን ከታች አድርገን እኛ ከጠላት አጠገብ መድፍ እየወረደባችሁ ነው። በላያችሁ ላይ ሁኔታ እየፈተናችሁ ነው። ዙ እየወረደባችሁ ነው። ሞርተር እየወረደባችሁ ነው። ያልወረደ ነገር የለም። ይኸው እኛ ከመጣን በዚህ 3 ቀን እንኳ ሁኔታ በጥልቀት ፈትኖ ለዚህ ያበቃችሁ ወንድሞቻችን ናችሁ እናንተ። ይሄ ልዩ ያደርጓችኋል። እሱ ብቻ አይደለም። እስካሁን የሰራነው ሰራዊት፣ እስካሁን የገነባነው ጦር ምናልባትም በአካባቢ የተወሰነ አድማሳዊ ያልሆነ ኃይል ነው የነበረው። እናንተ ስብስቡ አፋብን ተመስርቶ ውቅራችሁም ጭምር ድርጅታዊ አማራዊ ውቅር ነው። ይሄው ከጎንደር አለ። እሱ ብቻ አይደለም። እኔና ወንድም የአርበኛ ማርሸት እንዳገኘ ነው ከጅማ ጭምር የመጡ ወንድሞቻችን አሉ። ስለዚህ የወደፊቱ ያን ምንፈልገውን አማራን ነው ዛሬ እዚህ ሀ ብለን የጀመርነው። በአጥር ያልተከለለ ያን አድማሳዊ አማራ የሚወክል ሆናችሁ ነው የተመረቃችሁት። በልዩ ሁኔታ ነው ይሄ። እስካሁን ከሸዋ፣ ከጎንደር፣ ከወሎ፣ ከጎጃም የተሰባሰበ ስብጥር አልነበረም። የመጀመሪያዎቹ ናችሁ እናንተ። እንኳን ደስ አላችሁ። እሱ ሆኖ በዚህ ዕለት ለዚህ ስለመጣችሁ ዛሬ የምርቃን መርሃ ግብራችሁ በይፋ በዚህ መልኩ ቅድም የጸሎት መርሃ ግብር በማድረግ መርሃ ግብራችሁ በይፋ ተከፍቷል። ቅድም እንደተባላችሁት አንዳች ምዕራፍ ተሸጋግረን ነው ካለፉት 3 ዓመታት ዛሬ የተገናኘ ነው። አንዳች ምዕራፍ በአዲናዊ አጥር ነበር። በምን የተከለለ፣ በወንዝ የተከለለ፣ በተራራ የተተገነ አንዳች አጥር ነበር። ይሄው ዛሬ ያ አጥር፣ ያ ህሌናዊ አጥር ተሰብሮ ነው። ይሄው ከሸዋ ከዛ ሀገር ካጸናው ከሰራው አርበኛ ባዩ፣ ከወሎ ዋርካው ምሬ ወዳጆ፣ ከጎጃም አርበኛ አስረስ ማረ ዳምጤና ሌሎች፣ እናንተ ደግሞ ዛሬ ለዚህ ክብር የበቃችሁት ቅድም እንደተነገረው ከጅማ፣ ከወለጋ፣ ከተለያየ ቦታ፣ ከዚህ ከጎጃም ከወሎና ከሸዋ ብቻ አይደለም ተገናኝታችሁ በዚህ ቅድም በተገለጸው ልዩ ክብር፣ ልዩ ለዚህ ለምድሩ ግርማና ሞገስ ባለው ቀጠና ላይ ለምርቃን የበቃ ነው። ለዚህ ሁሉ ክብር ስለበቃችሁ አንድ ለራሳችሁ ሞራል። ሶማ ብቻውን ተራራ አይደለም። ልክ መቅደላ ሲባል አንዳች የሆነ ተራራ ብቻ አይደለም። ሶማ ልዩ ቦታ የሚሰጠው አንዳች የሆነ ተራራ ዛፍና ምናምን የተሰባሰበበት ተራራ ያኔ በሽፍቶች የበቀለ ምን የቆሰለ ዋርካ ብቻ አይደለም። መሪዎች በላይ ዘለቀ በወቅቱ ሲመራ በጣም ጥቂት 33 ዓመት ነው የነበረው። 33 ዓመት ሆኖ ያንን 84,000 ሰራዊት እንዲመራ ያስቻለው፣ ወደ ራስ በቅነት እንዲበቃ ያስቻለው የምርምር ማዕከል ጭምር ነው ሶማ። ሶማ አንዳች ጥይት የሚተኮስበት፣ ጠላት ድል የሚነሳበት ብቻ አይደለም። የሰው ልጅ ወደ ራስ በቅነት የሚሸጋገርበት አንዳች ልዩ ቦታ ነው። እናንተም ላለፉት 6 ወራት ቀጥ ብላችሁ በዚህ ፈተና መካከል፣ በድሮን መካከል፣ በጀት መካከል፣ በመድፍ መካከል፣ በዙና ሞርተር መካከል 6 ወር ሙሉ ስትሰለጥኑና አሁን ለበቃችሁበት፣ አሁን ለደረሳችሁበት አካላዊና አእምሯዊ ብቃት ስትበቁ እዚሁ ቦታ ላይ ነውና ይሄን እየሆናችሁ ነው። ለሱ ተዘጋጁ። በቅዠት ዓለም ውስጥ ሆነው ጠፍቷል፣ ዋሻ ነው ያለው፣ ገዳም ተደብቆ ነው ያለው ያሉት ፋኖ እነሆ ዛሬ ይሄው ከሶስቱም እዞች፣ ከምኒልክ እዝ፣ ከቴዎድሮስ እዝ፣ ካሳምነው እዝ ልጆቹን አሰባስቦ መሪዎቹን እንዲሁ ከአፋብን ሶስት የድርጅት አመራሮችና የሶስቱም እዝ አመራሮች፣ የ64ኛ ክፍለ ጦር አመራሮች እንዲህ አሰባስቦ ያ ለአባቶቻችን ለናሳምነው ጽጌ የራቀው ያ የእናንተ አፈሙዝ እንዴ ተሰባሰበው አትንኳቸው፣ አንድ ስትነኩ ሺ ነው የሚጥሉት የሚባለው ያ ኃይል ለአባቶቻችን ርቆ የነበረው ዛሬ ለነዋርካው ምሬ ወዳጆ ለነ አርበኛ አስረስ ማረ ዳምጤ ቀርቦ እንዲህ ሆኖ ተሰባስበን በአደባባይ በይፋ ይህን ሁሉ ኃይል እያስመረቅን እንገኛለን። እንኳን ደስ አላችሁ።
አንተስ ማነህና ራሱን የሚጥል ምን ሰው ታገኛለህ?
ለአፋብን ምክትል ወታደራዊ አዛዥ አርበኛ ምሬ ወዳጆ ሰላም።
ወዘት እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው?
በላይ ተረፍ።
ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያ በላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገ ተኩሳል ሆ አረ እንደምን አርገ አለ መሃል ሊሆን አለቅን አለቅን አለ ጣሊያን በሬዲዮን። ያ በላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ፣ አረ ፋኖ ፋኖ፣ ለምንድነው ከቶ ለምንድነው ፈሪ ማጦንጦኑ ይቆረጥ ይመስል ቅጠል ያለ ቀኑ? አንቱ አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው።
ሁሉም መያዝ በዚህ መልኩ ይዘህ እያስተካከልክ በዚህ መልኩ ይዘህ ትቀጥላለህ። በዚህ መልኩ።
አውቃለሁ መራብ መጠማት አውቃለሁ መራብ
ለፋብን ምክትል ወታደራዊ አዛዥ አርበኛ ምሬ ወዳጆ ሰላም።
አይጸናም እንጂ እንደ መጠቃት።
በአማራ ፋኖ ሰንደቅ ዓላማ መሪነት በክብር ለማለፍ በላይ ተረፍ።
ያንጎራጎረ ሲወጣው ጉራውን ያንጎራጎረ ሲወጣው ጎራውን ድምፁን ሰማን እንጂ መቻየን ዳሞን ደኖ አትመነው ተው አትመነው አትመነው ተው አትመነው ተው አትመነው ያን መንደር ዋሾ አጥሎ ይቀራል ዳዳርሾ። ገዳይ ሲያረፋፍድ ሟች ይገሰግሳል። ገዳይ ሲያረፋፍድ ሟች ይገሰግሳል። ያንዱም መሰደጃው ያንዱም ቀኑ ደርሷል።
የድርጅታችን ዘመቻ መምሪያ ኃላፊ አርበኛ ባዩ አለባቸው እዚህ ይገኛል። እሱም እንዲሁ የዕለቱን መልእክት ያስተላልፍልናል። ወደ እሱ ነው የምንሄደው።
በየደረጃው ያላችሁ የተከበራችሁ የአፋብን ከፍተኛ አመራሮች፣ የዛሬ የምረቃ ፕሮግራም ልዩ የክብር እንግዶች፣ የተከበራችሁ የሚኒልክ እዝ የስልጠና መምሪያ ኃላፊዎች፣ ደከመን ሰለቸን ሳትሉ ግዳጃችሁን በብቃት ለተወጣችሁ አሰልጣኞች፣ ፀሐይና ብርዱ፣ ረሃብና ጥሙ፣ ዳገት ቁልቁለቱ ሳይሰለቻችሁ እና ሳትንበረከኩ በቁርጠኝነት ስልጠናችሁን ላጠናቀቃችሁ ለዚህ ክብርም ለበቃችሁ የዛሬ ተመራቂ የኮማንዶ አባላት፣ በዙሪያ ጥበቃ ድርጅታዊ ተልዕኳችሁን ስትወጡ ለከረማችሁ የሰራዊት አባላትና አመራሮች፣ ይህንን ሰራዊት በመመገብና ምግብ በማብሰል ምግብ በማዘጋጀት ጉልህ ሚና የነበራችሁ እህቶች፣ ወንድሞች፣ ራበን ጠማን በረደን ደከመን ሰለቸን ሳትሉ የከፈላችሁትን ዋጋ ታሪክ ላፍታም የሚዘነጋው አይደለምና በላባችሁና በደማችሁ ደማቅ ታሪክን ለመጻፍ አማራዊ ግዴታችሁንም ለመወጣትና ለዚች የተባረከች ቀን ስላበቃችሁ እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። ጊዜውን የዋጀና ወቅቱን የተረዳ የሰለጠነ ትውልድ ማፍራት፣ የበቃና የነቃ ትውልድ መቅረጽ፣ ህዝባዊ ሰራዊት የመገንባት ህልማችንን እውን ለማድረግ ላበረከታችሁት አስተዋጽኦ ድርጅታችን የአማራ ፋኖ ብሔራዊ ንቅናቄ አፋብን ታላቅ ምስጋና ያቀርባል። ከዚህ በመቀጠል ይህን ስልጠና ተጀምሮ እስኪጠናቀቅና ለዚህ ደረጃ እንዲደርስ በሐሳብ፣ በሎጂስቲክ፣ በፋይናንስ ስታግዙን፣ ስትለፉ፣ ስትደክሙ ለቆያችሁ በሀገር ውስጥና ከሀገር ውጭ ያላችሁ ወገኖቻችን እነሆ ልፋታችሁ ፍሬ አፍርቶ ለዚህ ቀን ስለደረሰ የሞት ፍርድ በተፈረደበት የአማራ ሕዝብ ስም እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። እንደሚታወቀው አማራነት እና ፋኖነት የሀገር ወዳድነት፣ የእምቢተኝነት፣ ያልደፈር ባይነት፣ የአቃፊነት፣ የሀገር ሰሪነት፣ የጀግንነትና የአሸናፊነት ግብርን የተላበሰ የዚህ ትውልድ የወል ስማችን መገለጫችንና መጠሪያችንም ጭምር ነው። ያለምንም ጥርጥር በተለያየ ጎራ የተሰለፈው የአማራ ሕዝብ ደረቱ ተከፍቶ ቢታይ ፋኖ የሚል ማህተብ በልቡ ላይ ይኖረዋል። የጊዜ ጉዳይ እንጂ አማራነትና ፋኖነት ይለመልማል። ሕዝብም በአንድ ጎዳና በአንድ መንገድ ለአንድ ዓላማ ይሰለፋል። ተወደደም ተጠላም አረረም መረረም የሕዝባችን ታሪክና ህልውና በፋኖነትና በአማራነት ወርቃማ ታሪክ ይጻፍለታል፣ ይደምቃል። ስለዚህ አማራ ነኝ የሚል ሁሉ ትልቁም ትንሹም ሊቁም ደቂቁም ምሁሩም አርሶ አደሩም እንደ ህዝብ የገጠመንን የዘር መጥፋት አደጋ ለመከላከል እና ለመመከት ለአንድ ዓላማ በአንድ ቤት መሰባሰብና መምከር ይኖርብናልና የአማራ ፋኖ አንድ አማራዊ ድርጅት ሰርቶልናል። ስለዚህ በተለያየ መዋቅር ውስጥ ያላችሁ ለአገዛዙ የእድሜ ማራዘሚያ የሆናችሁ ወንድሞችና እህቶች ኑ አንድ ላይ እንሰለፍ፣ ህዝባችንንም እናተርፍ ይለናል ድርጅታችን አፋብን። ፀሐይ በምስራቅ ወጥታ በምዕራብ እንደምትጠልቅ እርግጠኛ ሆነን በድፍረት እንደምንናገረው ሁሉ አማራነትና ፋኖነት ያለምንም ጥርጥር ያሸንፋል። ሀገረ መንግስቱን ተቆጣጥሮ ስር ነቀል የስርዓት ለውጥ በማድረግ በምትኩ ሁሉንም አካታች ስርዓት ያሰፍናል። እንደሚታወቀው የአማራ ህዝብ እዚህ ጦርነት ውስጥ የገባው የጦርነት ፍላጎት ኖሮት ሳይሆን ጠላቶቻችን ባስቀመጡት የሐሰት ትርክት የአማራ ህዝብ ዋጋ በከፈለባት በደሙና ባጥንቱ በሰራት ሀገራችን ላይ ውለታው ተክዶ በምስጋና ፋንታ በግልጽና ስልታዊ በሆነ መንገድ መጨፍጨፉ፣ ርስት አልባ መጤ መደረጉ፣ ማህበራዊ ረፍት ማጣቱ ብቻ አስገድዶት የገባበት ጦርነት ነው። ሆኖም አማራ በገዳዮቹ ፊት በዝምታ የሚያልፍበት የግፍ ዘመን ያበቃ ዘንድ አሁን በደመቀ የአባቶቹ የተጋድሎና የአሸናፊነት መንፈስ በፋኖነት ተነስቷል። ሆኖም ድርጅታችን የአማራ ፋኖ ብሔራዊ ንቅናቄ ፖለቲካዊ ችግሮች ፖለቲካዊ መፍትሄ ያላቸው ብሎ በጽኑ ቢያምንም የዛሬና የትናንት ጠላቶቻችን የሰላም በሮችን ሁሉ በመዘጋጋት የገባንበት ራስን የመከላከል ጦርነት እንደሆነ ዓለም የሚያውቀውና የሚረዳው ሀቅ ነው። አማራ ጦርነት ሰባኪ ህዝብ ሳይሆን ፍጹም ሰላማዊና ልማታዊ ህዝብ ነው። ለዚህም ማሳያችን በትንሹ ከዛሬ 500 ዓመት ጀምሮ ያለውን ታሪካችንን ብንመለከት አማራ ማንንም ወሮና አፈናቅሎ አያውቅም። የማንንም መብትም ተጋፍቶ አያውቅም። መብቱንም በሰላማዊ መንገድ ሲጠይቅ የቆየ ህዝብ ሆኖ ሳለ የሰላምና የዲሞክራሲ ትርጉም ያልገባቸው በሐሰት ትርክት የሰከሩ ሰካራም ፖለቲከኞች፣ የበታችነት ስሜት ያደረባቸው የታሪክ ምርኮኞች፣ ተረኞች፣ ፍጹም አምባገነኖች የሰላም ጥያቄያችንን ወደ ጎን በመተው መሳቂያና መሳለቂያ መዘባበቻ ካደረጉንም ሰንበትበት ብለዋል። ሰላም መብትና ሀገር በልምምጥ በልመና በማልቀስ በመልፈስፈስ የማይገኝባት ዓለም ላይ እንደምንኖር ይህ ትውልድ ለአፍታም ቢሆን መዘንጋት የለበትም። ዓላማችን ግልጽ ነው። እየጠፋ ያለ የህዝብ ልጆች ነን። ዓላማችን ህዝባችንን ከመጥፋት አደጋ መከላከል፣ ህዝባችንን ማስከበር፣ መብቱን ማስከበር፣ ህልውናውን ማረጋገጥ፣ ከሌሎች ወንድም ህዝቦች ጋር በሰላምና በፍቅር እንዲኖር ማስቻል ብቻ ነው። ድርጅታችን የአማራ ፋኖ ብሔራዊ ንቅናቄ ተረኝነትን፣ ሽብርተኝነትን፣ መንግስታዊ ሃይማኖትና ሃይማኖታዊ መንግስትን፣ ተገንጣይነትን፣ የሐሰት ትርክትን በጽኑ ይቃወማል። ስለሆነም ጠላቶቻችን እንደሚሉት የአማራ ህዝብ አማራ በሙሉ ጨቋኝ፣ ጦር ሰባኪ፣ ሀገር አልባና ርስት አልባ ሳይሆን ስርዓተ መንግስት ያዋለደ የስልጣኔ መነሻ የሆነ ሀገር ጠባቂ ጀግና እንዲሁም ኩሩ ሰውን አክባሪ ሰላማዊና ፍርድ አዋቂ ህዝብ ነው። ስለዚህ እናንተ ዛሬ የዛሬ ልዩ የኮማንዶ ተመራቂ የሰራዊት አባላት ሞት በተፈረደበት በአማራ ህዝብና
አርበኛ ዋርካው ምሬ ወዳጆ የአማራ ፋኖ ብሔራዊ ንቅናቄ ምክትል ወታደራዊ አዛዥ፣ አርበኛ ባዩ አለባቸው የአማራ ፋኖ ብሔራዊ ንቅናቄ ዘመቻ መምሪያ ኃላፊ፣ ውድ የቴዎድሮስ እዝ ከፍተኛ አመራሮች፣ የምኒልክ እዝ ከፍተኛ አመራሮች እንዲሁም የአሳምነው እዝ ከፍተኛ አመራሮች እንኳን ለዚህ ልዩ ቀን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ውድ ተመራቂዎች፣ በርካታ ውጣ ውረድ አልፋችሁ በብዙ ፈተና ውስጥ ተሻግራችሁ ለዚህ ልዩ ቀን በመድረሳችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ይህንን ፕሮግራም host በማድረግ በማዘጋጀት ብዙ ፈተናዎችን በመሻገር ይሄ የደመቀ የምረቃ ፕሮግራም ለመጀመሪያ ጊዜ በታሪክ ለመጀመሪያ ጊዜ በፋኖ የትግል ታሪክ ከሶስቱ ቀጠናዎቻችን የተውጣጣ በሺህ የሚቆጠር ኃይል በዚህ ሁኔታ ያለምንም ችግር ለምረቃ እንዲበቃ ልዩ ኮማንዶ እንዲሰለጥን ከፍተኛ መስዋዕትነት የከፈላችሁ የቴዎድሮስ ዕዝ 201ኛ ኮር 64ኛ ክፍለ ጦር አመራሮች በድርጅቱ ስም ታላቅ አክብሮት ያለን መሆኑን መግለጽ እፈልጋለሁ። ይሄ ፋኖ ተጋድሎ ወይም የጦርነት በይፋ ከተጀመረ ጊዜ ወዲህም ሆነ ከዛ በፊት በርካታ ፋኖ አሰልጥነናል፣ በርካታ ኮማንዶችንም አስመርቀናል። የእናንተ በእጅጉ የተለየ የሚሆነው ከቁጥራችሁ ባሻገር ከመላው ኢትዮጵያ፣ ከደቡብ ኢትዮጵያ፣ ከኦሮሚያ እንዲሁም ከሌላው ኢትዮጵያ ክፍል ጭምር የተውጣጣ ኃይል ለመጀመሪያ ጊዜ ሰልጥኖ የተመረቀበት በመሆኑ እንዲሁም የተመረቃችሁበትና ስልጠና የወሰዳችሁበት ቦታ በታሪክ ፊት ልዩ ግርማና ሞገስ ያለው፣ እንደሚታወቀው ጦርነት አሸናፊዎች የሚፈልጉትን ውልና ስምምነት በተሸናፊዎች ላይ እንዲፈጸም ለማድረግ የሚያዘጋጁት መድረክ ነው። ያ እንዳይሆን በተለይ ኢትዮጵያ በቅኝ ግዛት ወራሪዎች የፖለቲካ ፎርሙላ እንዳትመራ ለማድረግ ከፍተኛ ርብርብና ተጋድሎ ያደረጉት አርበኞች አባቶቻችን ትልቅ ተጋድሎ ያደረጉበት ቀጠና ስር ለምጨን ወይም ቁስለኛው ዋርካ ስር በመመረቃችሁ ይህንን የታሪክ ሽታ የታሪክ ድባብ እያያችሁ በመሰልጠናችሁ በጣም እድለኞች ናችሁ። ከዛ ባሻገር በብዙ ውጣ ውረድ ውስጥ በተለይ ከምኒልክ ዕዝና ከአሳምነው ዕዝ የተንቀሳቀሳችሁ ሰልጣኞች በብዙ ፈተና በብዙ ውጣ ውረድ ህይወትን በሚያሳጣ ውጣ ውረድ መካከል ተንቀሳቅሳችሁ እዚህ ደርሳችሁ ብዙ መስዋዕትነትንም ተሻግራችሁ ረሃብ ጥሙ ሳይበግራችሁ ቅድም መድረክ መሪው አርበኛ እሸቱ እንደተናገረው ሞርተር፣ ዙ፣ ሌላም ሌላም አገዛዙ ያለው መሳሪያ ሁሉ የድሮን ስምሪት ሁሉ ሳይበግራችሁ ሳይበግረን ለዚህ ታላቅ ቀን በመድረሳችን በድጋሚ እንኳን ደስ አላችሁ እንኳን ደስ አለን ማለት ፈልጋለሁ። የፋኖ ትግል ብዙ ደረጃዎችን አልፎ ነው እዚህ ደረጃ የደረሰው። በትጥቅ ትግል ታሪክ ውስጥ የዘርፉ የ literature ባለሙያዎች እንደሚሉት የመጀመሪያው ደረጃ survival ነው። የመጀመሪያው ደረጃ አንድ ሸማቂ የመንግስትን ኃይል ወይም የጠላቱን ኃይል መቋቋም የሚችልበት አውድ መፍጠር ነው የመጀመሪያው። እሱም በሚገባ ሁኔታ አሳክተን ሁለተኛውን ደረጃም የመቋቋም፣ የመመከት፣ የመደራጀት፣ stalemate የማድረግ አቅማችንንም ጭምር ገንብተን ሶስተኛውና የመጨረሻው ምዕራፍ ላይ እንገኛለን። ይኸውም የ strategic offense ወይም የ strategic ማጥቃት የምናደርግበትና ጦርነቱን የምናጠናቅቅበት ሂደት ነው። ያ በአጭር ጊዜ እንደሚሳካ አንዱ መተማመኛ ዛሬ ያየነው ትርኢት፣ ዛሬ ያየነው ወኔ፣ ዛሬ ያየነው ካታ በዚህ ስቃይ ውስጥ በዚህ አስቸጋሪ ሁኔታ ውስጥም ሆነን ህዝባችንን ነፃ ለማውጣት የምናሳየውና ያሳየነው ቁርጠኝነት ነው። በተለይ የአማራ ፋኖ ብሔራዊ ንቅናቄ በተመሰረተ ማግስት ከፍተኛ አመራሮች በአንድ ላይ ተሰባስበን በዚህ ደረጃ በምረቃ የተገኘንበት ይሄ ልዩ ፕሮግራም በእርግጥም ድርጅታችን ትግሉን ለመሸከም፣ ህዝቡን ለማሻገር፣ የአማራን ህዝብ የመከራ ቀንበር ለመስበር በሙሉ ዝግጅትና ቁመና ላይ መሆኑን በተግባር ያረጋገጥንበት ቀን በመሆኑ ከፍተኛ ኩራት ይሰማኛል። የአማራ ፋኖ ብሔራዊ ንቅናቄ ከዚህ የገዘፉ፣ ከዚህ የላቁ፣ በተለመደው የኮማንዶ የጠመንጃ ስልጠና ብቻ ሳይሆን ቴክኖሎጂን ጭምር የሚጠቀምና የሚታጠቅ ሰራዊት ለመገንባት ከፍተኛ አመራሩ በከፍተኛ ጥረት ላይ ነው የሚገኘው። ከፍተኛ ርብርብ እያደረግን ነው የምንገኘው። የተዋጋ ነው የአብይ አህመድን ሰራዊት ብቻ አይደለም፣ የተዋጋ ነው የዓለምን የውጊያ ቴክኖሎጂ ጭምር ነው። ዛሬ አብይ አህመድ በዓለም ላይ ያሉ ሁሉም የድሮን ቴክኖሎጂዎች፣ በዓለም ላይ ድሮን የሚያመርቱ ሀገሮች ያመረቷቸውን ሁሉንም ድሮኖች ታጥቋል። እነኚህን ሁሉንም ድሮኖች መታጠቅ ብቻ ሳይሆን ከጥገና technician ባለሙያዎች እስከ ተኳሾች ድረስ በውጭ ኃይሎች አሰማርቶ በየቀጠናው ህዝባችንን፣ ንጹሐንን፣ ሴቶችን፣ ታዳጊዎችን፣ አረጋውያንን እየጨፈጨፈ ነው። የሃይማኖት ተቋማትን፣ ትምህርት ቤቶችን እና ሌሎችን የህዝብ መገልገያ ተቋማትም ጭምር ያለ ምህረት እየጨፈጨፈ ነው። የምንዋጋው፣ እየተዋጋን ያለነው፣ ተቋቁመን ያለነው፣ የምናሸንፈውም ይሄንን ኃይል ነው። ስለዚህ የዓለምን ቴክኖሎጂ ጭምር ተቋቁመን ነው ይህን ትግል ለዚህ ያበቃ ነው። ለዛ ነው በዛ ደረጃ ማደግ፣ በዛ ደረጃ መደራጀት ያስፈለገን። ለዚህ ያበቃን ዓላማችን የጠራ ዓላማ፣ የጸና ሰራዊት፣ የጸና አመራር፣ በቅንነት፣ በአንድነት፣ በወንድማማችነት፣ በፍቅር የሚመራራ ድርጅት፣ የሚመራራ የፋኖ ሰራዊት ስላለ ነው። እናንተ ተመራቂዎች ይሄንን ባህል፣ ይሄንን ልምምድ፣ ይሄንን የስነ ምግባር ሁኔታ የበለጠ ከፍ አድርጋችሁት አሳድጋችሁት ትግሉን ማሸነፍ እንድትችሉ ከፍተኛ አደራ ይጣልባችኋል። ከፍተኛ አደራም ተጥሎባችኋል። ይህንን የድሮን ቴክኖሎጂ መቋቋም የቻልነው፣ ይህን ሁሉ የጠላት ታንክ፣ ድሮን፣ መድፍ ተቋቁመን እዚህ መድረስ የቻልነው አሁን እንዳነሳሁት በጽናታችን በዲስፕሊናችን ብቻ ሳይሆን በርካታ ጓዶችንም ጭምር ገብረንበት ነው። ብዙ ወንድሞቻችን በየቦታው ወድቀዋል። ወድቀው ግን አልቀሩም። የአማራን አንገት ቀና በማድረግ ላይ ይገኛሉ። ምናልባትም ለአብይ አህመድ ስፖንሰሮች ዩናይትድ አረብ ኤሚሬትም ሆነ ሌሎች ሀገራት ታዳጊ ኢምፔሪያሊስቶች እኛ አማራጭ ኃይል መሆናችንን እስከምናሳያቸው ድረስ፣ እስከምናረጋግጥላቸው ድረስ ለአሸባሪው አገዛዝ ድጋፍ ማድረጋቸውን ሊቀጥሉ ይችላሉ። በተለይ የጂኦፖለቲክሳችን calculus ነው የሚሉት የቀይ ባህርና አካባቢው ቀጠናዊ ሁኔታ የኛን ትግል በመወሰን ረገድ ቁልፍ ሚና ስለሚኖረው ያንን የሚመጥን ፖለቲካዊ፣ ወታደራዊ፣ ዲፕሎማሲያዊ ስራዎችን መስራት እንዳለብን ዛሬ ሳይሆን ትላንት፣ ከትናንት ወዲያ፣ ከዓመት በፊት መስመር አስምረን ተልመን ያዘጋጀነው ጉዳይ ነው። አገዛዙ ሙሉ በሙሉ በሚባል ደረጃ የድሮንና የሚዲያ ጥገኛ እንዲሆን ማድረግ ችለናል። ትልቁ አቅሙ ሚዲያ ነው። ትልቁ አቅሙ ቴክኖሎጂ ነው። በየቀኑ እንደምታዩት እያንዳንዱን አመራር በሚዲያ በሐሰት ፕሮፓጋንዳ እጅ ሲያሰጥ፣ ሲማርክ፣ ሲያባርር ነው የሚውለው። እውነታው ግን እንደሚታየው የተገላቢጦሽ ነው። አብይ አህመድ ከመሃል አዲስ አበባ አማራን እያፈናቀለ ለአማራ ርስት፣ ለአማራ ግዛት፣ ለአማራ ማንነት ይጨነቃል ብሎ የሚያስብ አንድም የፖለቲካ ድንቁርና የተጫነው፣ ሁለትም ለአገዛዙ ለአሸባሪው አገዛዝ ስልታዊ ድጋፍ የሚያደርግ ካልሆነ በስተቀር ሌላ ሰው ይሄንን ሊያስብ አይችልም። የአማራው ብቻ ሳይሆን የመላው ኢትዮጵያዊ ጠላት ነው። በታሪክ በተሰሚነት ቀጠናው ላይ ባላት ሚና ትልቅ የነበረችን ሀገር ኮሳሳ እንድትሆን ያደረገው የአብይ አህመድ ፖለቲካና ዲፕሎማሲ መሆኑ ዓለም ጭምር እየመሰከረ ባለበት ሁኔታ የፋኖ ኃይል ከሌላው ኢትዮጵያዊ ጋር ጭምር በመተባበር የተሻለ አማራጭ፣ የተሻለ ኃይል ሆኖ መገኘት አስፈላጊ ጉዳይ እንደሆነ ይታመንበታል። ለዛ ራሳችንን ማዘጋጀት አለብን። በተለይ ከፍተኛ አመራሩ ለሚሰራቸው ትላልቅ ስራዎች በቂ ጊዜ ያገኝ ዘንድ፣ ምቹ ሁኔታ ያገኝ ዘንድ በመካከለኛ አመራር ደረጃ ያላችሁ፣ ዛሬ የተመረቃችሁ እጩ የፋኖ ተመራቂ ኮማንዶ አባላት ያሉትን ችግሮች በመቋቋም፣ በመጽናት፣ ችግሮችን absorb በማድረግ፣ በመዋጥ፣ እርስ በርስ በመተራረም ከፍተኛ እገዛ እንድታደርጉ ይጠበቃል። ሌላው በዚህ የተፋፋመ ጦርነት ውስጥ ሆነን በዚህ የአማራን ሕዝብ ከእልቂት ለመታደግ በምናደርገው የህልውና ጦርነት ውስጥ ነን። ዛሬም ቀላል የማይባሉ elite ኦች፣ ተቋማት ስለ ምርጫ፣ በምርጫ ሀገር ስለማስቀጠል፣ መንግስት ስለማስቀጠል ማሰባቸው በእጅጉ የሚደንቅ ጉዳይ ነው። በጉዳዩ ላይ ግልጽ አቋምና ማብራሪያ ይያዛል። በዚህ አጋጣሚ ግን በተለይ የኮሌጅ የአንደኛ ደረጃ፣ የሁለተኛ ደረጃ፣ የዩኒቨርሲቲ መምህራን ይህ አገዛዝ እንደ ህዝብ አማራን ለማጥፋት ጦርነት ያወጀ፣ ጦርነት ማወጁ ብቻ ሳይሆን ይህንን ጦርነት ደግሞ ከጦርነት ህግ ውጭ ያለ ምሕረት እያንዳንዱን ዜጋችንን የታጠቀውንም ያልታጠቀውንም የጦርነቱ ተሳታፊ የሆነውንም ያልሆነውም ለመጨፍጨፍ አገር እያፈረሰ ከመሃል ከተሞች ጭምር ህዝብ እያፈናቀለ ያለን አገዛዝ ህጋዊ ገዳይ ለማድረግ፣ ህጋዊ አምባገነን ለማድረግ የምታደርጉትን ማንኛውም አይነት ትብብር እንድታቆሙ በዚህ አጋጣሚ ማሳሰብ እፈልጋለሁ። አይሁዳውያን ሂትለርን ለምርጫ አቅርበው እንደማይመርጡት ሁሉ ከዚህ በኋላ የአማራም ህዝብ ሆነ ኢትዮጵያውያን አብይ አህመድ የሚባልን አረመኔ ጨፍጫፊ መሪ አምባገነን መሪ ለማድረግ፣ ህጋዊ ገዳይ ለማድረግ የምናነሳው የምርጫ ካርድ አይኖርም። የምናነሳው መሳሪያ ብቻ ነው የሚኖረው። ይሄ መታወቅ አለበት። ሁሉም የመዋቅራችን አካል፣ መላው ህዝባችን፣ የትግሉ ደጋፊዎች፣ ሁሉም የሚመለከታቸው ኢትዮጵያውያን ያለን ምርጫ አንድ ብቻ ነው። የአብይ አህመድን አገዛዝ ተባብረን ታግለን አስወግደን በምትኩ ሁሉም የኢትዮጵያ የፖለቲካ ኃይሎች የሚስማሙበት ስርዓተ መንግስት መመስረት ብቻ ነው። ከዚህ ባለፈ በድጋሚ አንድ ጊዜ ሁለት ጊዜ እንደተሰራው ስህተት አሁንም በድጋሚ በአገዛዙ የማጭበርበር የማታለል ስልት ተጠቅመን ወይም በሆዳችን ወድቀን ይህንን አገዛዝ በምርጫም ሆነ በሌላ መንገድ ለማስቀጠል ጥረት የሚያደርግ አካል ቢኖር ፈጽሞ ምረት አይኖረንም። በዚህ ረገድ በተለይ የሃይማኖት አባቶች፣ አንዳንድ ተሰሚነት ያላቸው ግለሰቦች፣ ሲቪክ ማህበራት፣ ድርጅቶች ደግማችሁ ደጋግማችሁ እንድታስቡበት አደራ ማለት እፈልጋለሁ። በመጨረሻም ይህ ስልጠና የተሳካ እንዲሆን ባልተሟላ ሎጂስቲክስ፣ ባልተሟላ ሁኔታ ውስጥ ሁናችሁ፣ ባልተሟላ ጥበቃ ውስጥ ሁናችሁ ከቴዎድሮስ ዕዝ፣ ከምኒልክ ዕዝ፣ ከአሳምነው ዕዝ ተውጣጣችሁ ይህንን የደመቀ ፕሮግራም እንዲሳካ ያደረጋችሁ፣ አሰልጥናችሁ ታጋዮችን ያፈራችሁ አርበኞች፣ አሰልጣኞች በእጅጉ ማመስገን እፈልጋለሁ። አመሰግናለሁ።
አቶ ሞቅ ያለ ሞራል ያንሳል፣ ያንሳል፣ ያምራል። ሞቅ ያለ ሞራል፣ ሞቅ ያለ ሞራል ያምራል። ሞቅ ያለ ሞራል፣ ሞቅ ያለ ሞራል፣ ሞቅ ያለ ሞራል። ሞቅ ያለ ሞራል፣ ሞቅ ያለ ሞራል ያምራል። አታገናችን እንግዲህ ያምራል፣ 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 ያምራል።
የአማራ ፋኖ ብሔራዊ ንቅናቄ አፋብን ተመራቂዎች እንዲሁም አስመራቂዎች፣ ከፍተኛ አመራሮች እንዲሁም የአማራ ፋኖ ብሔራዊ ንቅናቄ ህዝብ ግንኙነት አርበኛ አስረስ ማረ ባሉበት የአማራ ፋኖ ብሔራዊ ንቅናቄ አፋብን ዘመቻ መምሪያ አውራሪ ባዩ አለባቸው በተገኙበት እንዲሁም የአማራ ፋኖ አጠቃላይ ከሶስቱ እዝ ቴዎድሮስ እዝ፣ አሳምነው እዝ እንዲሁም ሚኒልክ እዝ በተገኙበት በዛሬዋ ቀን ይችን ምርቃን ላደላችሁ ፈጣሪ የህዝባችሁን እንባ ለማበስ ረጅም ጊዜ ስትወጡ ስትወርዱ ከርማችሁ እንዲሁም አሰልጣኞቻችሁ ይሄን መከራ ተቋቁመው ከዚህ ያደረሷችሁ በእውነት እጅግ እያመሰገን እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። እንደሚታወቀው ጠላቶቻችን ጠፍተዋን፣ ደቀዋን፣ ሙተዋን እያሉ ሲመጻደቁበት በነበረው እነሱ በተንጣለለ ሜዳ እያሰለጠኑ አማራን ሲጨፈጭፉበት በነበረበት ጊዜ ላይ የመጀመሪያው የአማራ ፋኖ ብሔራዊ ንቅናቄ በተመሰረተበት ማግስት እናንተም በዚህ ደረጃ ላይ ይሄ የመጀመሪያዎቹ ተመራቂ መሆናችሁ ትልቅ ኩራት፣ ታላቅ ደስታ ሊገባችሁ ይቻላል ማለት ነው። የህዝብህን እንባ እንድታብስ ሰምተሃን። ካሁን በፊት ቤተ ክርስቲያን ቢገባ ቤተ ክርስቲያኑ ይመታን፣ መስጊድ ቢገባ መስጊድ ይመታን፣ የገባበት ቦታ ቢገባ ይመታን ይል ነበር። በቅርብ እንደሰማችሁት ከቅዳሴ ቆይተው በጦም አፋቸው ከዚህ ከእናንተ ፊት ለፊት ላይ ያለውን ከ30 በላይ በሞትም በቁስለኛም ሲደርሱ የረገፉትን አባቶቻችንን የእምነት ተቋም ላይ የደረሰውን አይታችኋል። ታዲያ ፋኖ ወራሪ ከሆነ፣ ዘራፊ ከሆነ ወይም ቀላል ከሆነ ይህን ሁሉ መወርወር ምን አስፈለገው? ገብቶ በከላሽ፣ አንተ ከላሽ ነው ያዝከው፣ ከፍ ቢል ድሽቃ ነው ያዝከው፣ በድሽቃ መትቶ መደምሰስ ይችል ነበር ልብ ካለው። የአማራን ሕዝብ ማጥፋት ነውና ባህሪው ያን እያጠፋ ነው ያለው። በቅርብ የሃይማኖት አባት ጎንደር የተገደሉትን አይታችኋል። ምን ይል ነበረ? አንዳንድ ተጽዕኖ ፈጣሪ ሰዎችን፣ ትላልቆቹን ሰዎች እየፈለገ እየገደለ ወደ አማራ ሕዝብ እርስ በርስ ማላከክ፣ የፈለገውን ነገር እያደረገ ወደ ፋኖ ማላከክ፣ በራስህ ሜዳ የሚጫወትብህን ጠላት አንተ ከዛሬ ጀምሮ ይችን ቀን ከተመረቅባት ጊዜ ጀምሮ በእናትህ ደጃፍ እየተዋጋህ ጊዜን መግደል ሳይሆን አገርን አቋርጠህ ሂደህ ጠላትህ ከሚነሳበት ለመታገል እናንተ ቁርጠኛ ሆናችሁ እንድትነሱ ስንል መልእክታችንን እናስተላልፋለን ማለት ነው። ከዚህ በኋላ በየደጃፍ ውጊያ፣ በየሰፈር ውጊያ አስፈላጊ አይደለም። ከሰፈርተኝነት ወጥተን የተሻለ ውጊያ፣ ህዝባችንን ነፃ የሚያወጣ የተሻለ ውጊያ አድርገን ትልቅ ለውጥ የምናመጣበትን ጊዜ የሚጠበቀው ከእናንተ ነው። እናንተ እድለኞች ናችሁ። አብዛኛው አማራ በስሜት ወጥቶ እንደናንተ ባላችሁበት ደረጃ አሁን የደረሰ ነው። እናንተ ሰልጥናችሁ በሚገባ ሆናችሁ የተሻለ እውቀት ይዛችሁ የወጣችሁ ናችሁ። ይሄ ሲሆን ምንድን ነው? ከሞት አልባሌ ቁስል የተለያየ ነገር ራስህን ተከላክለህ ራስህን አውቀህ እንድትታገል ይቻላችሁ ዘንድ የተሰጣችሁ ስልጠና ነው። ይሄን የተሰጣችሁን ስልጠና በአግባብ ግዳጃችሁን ለመወጣት በቁርጠኝነት ተዘጋጅታችሁ ይህን ቀይ ቦኔት ስትለብሱ ደም መላሾች እንደሆናችሁ አውቃችሁ ወገናችሁ አጥንቱ የተከሰከሰውን ደሙ የፈሰሰውን በየደጃፋችሁ እህትህ የምትደፈረውን ያንን ልትከላከል የተሻለ ለውጥ ልታመጣ ነው እንጂ ይህን ጊዜ ማባከን አይጠበቅብንም ነበረ። ስለዚህ ከዛሬ ጀምራችሁ የተሰጣችሁን ግዳጅ በብቃት ለመወጣት አደራችሁን እንድትቀበሉ ስል ጥሪዬን አስተላልፋለሁኝ። ከዚህ ቀጥዬ በዚህ ትግል ስታግዙና የኖራችሁ ስትወጡ ስትደግሙ በዚህ በኑሮ ውድነት በከበደበት ወቅት ምንም ሳትሰስቱ በውስጥ አዋቂ እያገዛችሁን የኖራችሁ፣ እኛም ድምጣችንን አጥፍተን ሰርተን ከዚህ በመድረሳችን የእናንተ ምስጋና በያላችሁበት ይድረሳችሁ ላለሁኝ። ከዚህ ውጭ ይህን በረሃና ብርድ፣ ውሃ ጥም፣ መከራ፣ የድሮን የመድፍ ሁሉን ነገር ተቋቁማችሁ ያሰለጠናችሁ አሰልጣኞች በእውነቱ ከዚህ በላይ ነገ ይጠበቅባችኋል። ላቅ ያለ ምስጋና አለኝ። አመሰግናለሁ።
በመቀጠል የአማራ ፋኖ ብሔራዊ ንቅናቄ ቴዎድሮስ እዝ አንደኛ ኮር 64ኛ ክፍለ ጦር የካታ ትርኢት ያቀርባሉ ማለት ነው። ሁላችንም በሞራል እንቀበላቸው።
አ።
ሞቅ ያለ ሞራል፣ ሞቅ ያለ ሞራል። ቴዎድሮስ እዝ 201ኛ ኮር 64ኛ ክፍለ ጦር የኮማንዶ ተመራቂዎች የካታ ትርኢት ሾው። ሞቅ ያለ ሞራል፣ ሞቅ ያለ ሞራል። አሁንም ሞቅ ያለ ሞራል ያንሳቸዋል፣ ያንሳቸዋል፣ ያምራል። ሞቅ ያለ ሞራል። ሞቅ ያለ ሞራል፣ ሞቅ ያለ ሞራል። ሞቅ ያለ ሞራል፣ ሞቅ ያለ ሞራል። በእውነት ያምራል። አንድ አማራ። ሞቅ ያለ ሞራል፣ ሞቅ። አፋብን ቴዎድሮስ እዝ 201ኛ ኮር 64ኛ ክፍለ ጦር ዳግማዊ ማሰልጠኛ። ያምራል፣ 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 ያምራል።
ቴዎድሮስ ማሰልጠኛ ማዕከል ሞቅ ያለ ሞራል። አጨብጭቡላቸው፣ አጨብጭቡላቸው፣ አጨብጭቡላቸው። ለሞራል አንድ ሁለት እሺ፣ እሺ፣ በሞራል እሺ፣ ሸብ ሸብ አድርጉላቸው እስኪ። እዚህ ላይ የአሳምነው እዝ አሰልጣኞችና የምስራቅ አማራ ቀጠና ምኒልክ እዝ አሰልጣኞች እንዲሁም የቴዎድሮስ እዝ የኮማንዶ አሰልጣኞች በማዕከል ደረጃ የሻምበል ዳንኤል አለሙ የኮማንዶ ማሰልጠኛ ማዕከል የኮማንዶ አሰልጣኞችና የቴዎድሮስ እዝ የ64ኛ ክፍለ ጦር የዳግማዊ ማሰልጠኛ ማዕከል የኮማንዶ አሰልጣኞች በጋራ የሚያሳዩት የመሳሪያ ካታ ትርኢት ይሆናል ማለት ነው። በአማራ ፋኖ ብሔራዊ ንቅናቄ የሶስት እዞች ያሳምነው እዝ የኮማንዶ አሰልጣኞችና የምስራቅ አማራ ቀጠና ምኒልክ እዝ የሻምበል ዳንኤል አለሙ ማሰልጠኛ ማዕከል የኮማንዶ አሰልጣኞች እንዲሁም የቴዎድሮስ እዝ 201ኛ ኮር 64ኛ ክፍለ ጦር ዳግማዊ በላይ ዘለቀ ማሰልጠኛ ማዕከል ኮማንዶ አሰልጣኞች በጋራ የሚያደርጉት የኮማንዶ ትርኢት ማለት ነው። ሞቅ ያለ ሞራል ለአሰልጣኞቻችሁ። ይህ አሰልጣኝ በመሰረቱ የኮማንዶ የአየር ወለድና የልዩ ኃይል ኮማንዶ ኃይል ስብስብ ነው። ሞራል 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 ሞራል። ሞራል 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 ሞራል።
አንተ ከፊት አትሁን። ከረዛ ከረዛ ወደዚህ ወደዚህ ከወደዛ ሁኑ አለው ከወደ ኋላ። ከኋላ ከኋላ። ከኋላ ከኋላ በላቸው። አገር አገር ጌች። ምን ሰላም አለ? ሁሉም ግባ። ሁሉም ሁሉም ግባ። በቃ በቃ።